ሁለተኛ ቀኑን ያስቆጠረው የመጀመሪያው የአፍሪካ ከተሞች ፎረም ጉባኤ በተለያዩ ርዕሰ ጉዳዮች ዙሪያ ምክክሮችን እያደረገ ሲሆን፣ ከንቲባዎች በስልጣን ዘመናቸው አኑሯቸው በሚያልፉ ዘላቂ አሻራዎች ወይንም የ legacy ግቦች ምንነትና አስፈላጊነት ላይ ያተኮረ የከንቲባዎች የክብ ጠረጴዛ ውይይትም ተካሂዷል። አዲስ አበባን ሕጻናትን ለማሳደግ ምርጧ አፍሪካዊት ከተማ የማድረግ ዘላቂ አሻራ ወይንም legacy ግብ ያላቸው የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ አዲስ አበባን ለኑሮ ምቹ ማድረግና በሰው ተኮር መርሃ ግብሮች የነዋሪዎቿን ሕይወት ማሻሻል ብሎም ገጽታዋን በመቀየር ዓለም አቀፍ ደረጃዋን የጠበቀች የአፍሪካ መዲና ማድረግ አስተዳደራቸው ትኩረት የሰጠው ነው። ጥድፊያን የሚጠይቅ ይህንን አስተዳደራዊ ተግዳሮትን ለመሻገር ታዲያ ስትራቴጂካዊ መሆንን ይጠይቃል ብለዋል።
Our term of office is too short to deal with all agendas and issues. To address these challenges of leadership, I strongly recommend being very strategic in setting priorities and strive to leave a long-lasting legacy.
ሁሉንም አጀንዳዎችና ጉዳዮችን ለመፍታት የስልጣን ጊዜያችን አይበቃንም። ይህንን የመሪነት ተግዳሮት ለመመከት እኔ የማስቀምጠው ምክረ ሀሳብ ስትራቴጂካዊ መሆን፣ ለጉዳዩ ቅደም ተከተልን ማስቀመጥና የረጅም ጊዜ legacy ን መንደፍ ነው። Legacy ያችን ላይ ስናተኩር በዋነኛነት የነዋሪዎቻችን ሕይወት በዘላቂነት ለማሻሻል የሚያስችሉ ተግባራትን ማከናወን ይጠበቅብናል። Legacy ግብን ማሳካት የበለጠ ትኩረት ማድረግ፣ ተጨማሪ አቅም፣ በፈጠራ የታገዘ ችግር ፈች የከተማ አመራርን ይፈልጋል።
አስተዳደራቸው አንድ የ legacy ግብና ስድስት የትራንስፎርሜሽን ግቦችን መርጦ ወደ ስራ መግባቱን የተናገሩት ከንቲባ አዳነች አቤቤ በጽህፈት ቤታቸው ስር የተደራጀ የስትራቴጂክ ፕሮግራሞች ጽህፈት ቤት የግቦቹን አተገባበር የሚከታተል መሆኑንም አብራርተዋል።
My administration has chosen one legacy goal and six transformative goals.
አስተዳደሬ አንድ legacy ግብና ስድስት የትራንስፎርሜሽን ግቦችን መርጧል። አዲስ አበባን ህጻናትን ለማሳደግ ምርጡ አፍሪካዊት ከተማ የማድረግ ራዕይ ያለው የቀዳማይ ልጅነት እድገት ፕሮግራም የ legacy ግቤ ሲሆን፣ አስተዳደራችን ለወጣቶች የስራ ዕድል መፍጠር፣ ገቢን ማሳደግ፣ የቤት አቅርቦትን ማሻሻል፣ የከተማ ትራንስፎርሜሽን ስርዓትን ማሻሻል፣ ታማኒ የህዝብ አገልግሎትን አቅርቦትን መገንባት፣ የመሬት አስተዳደር ስርዓትን ማዘመን ስትራቴጂካዊ ግቦች አድርጎ ይሰራባቸዋል። እነዚህን ግቦች ለማሳካት ባቋቋምነው የስትራቴጂክ ፕሮግራሞች ጽህፈት ቤት ክትትል የምናደርግ ሲሆን እኔ ራሴ በጥብቅ ዲሲፕሊን መርቼዋለሁ።
I myself steer the leadership with due discipline.
ከንቲባዎች ስትራቴጂካዊና ጉዳዮችን ለይቶ ትኩረት የሚያደርግ አመራርን መከተል አለባቸው ያሉት ከንቲባ አዳነች አቤቤ እርስ በእርስ በመማማርና በመደጋገፍ በአህጉራችን ያለውን ተለዋዋጭ ሁኔታ መመከት ይገባናል ብለዋል።
Fellow mayors, Excellencies, let us stay focused, be strategic.
የአቻ ከንቲባዎች ስትራቴጂካዊና በተመረጡ ጉዳዮች ላይ የምታተኩሩ ሁኑ። በመደበኛና ስትራቴጂካዊ አጀንዳዎቻችን በሚዛኑ ምሩ። እንደ ከንቲባ በዙሪያችን ያሉ ሀብቶችን አሟጠን ለመጠቀም ፈጠራን መጠቀምና በፕላን መመራት አለብን። ነዋሪዎችና ባለሙያዎች ችግሮችን እንዲፈቱ ልንጠቀምባቸው ይገባል። በአህጉራችን ካለው ተለዋዋጭ ሁኔታ ጋር የሚያጋጥሙ ተግዳሮቶችን ለመሻገር እርስ በራስ መማማር እንዲሁም መተባበር እና መደጋገፍ ይገባናል።
በመድረኩ ላይ የተገኙት የዩኤን ሀቢታት ዋና ዳይሬክተር አና ክላውዲያ ሮዝባክ ተቋማቸው ከሌሎች ደጋፊ አካላት ጋር በመሆን አፍሪካ ቀጣይ የሚጨመሩ 600 ሚሊዮን የሚደርሱ የከተማ ነዋሪዎችን ለማስተናገድ የምታደርገውን ጥረት ይደግፋል ብለዋል።
The Urban Resilience Program, it's a big coalition of partners, UN
ትናንት የመሰረትነው የከተሞች ለተግዳሮቶች አይበገሬነት ፕሮግራም በርካታ አጋሮችን የሚያሰባስብ ጥምረት ነው። ይህን በመጠቀም የፋይናንስ ሀሳብና እውቀት በማሰባሰብ ከተሞቻችሁን ለመለወጥ የምታደርጉትን ስራ መደገፍ እንችላለን። በቀጣይ በከተሞች ይጨምራሉ ተብለው የሚጠበቁ 600 ሚሊዮን የሚደርሱ ነዋሪዎች መኖሪያ ቤት ይፈልጋሉ። አሁን ያለውን መደበኛ ያልሆነ የነዋሪዎች አሰፋፈርም መስመር ማስያዝ ይጠበቃል። ስለዚህ ለዚህ የከተሜነት እድገት ዝግጁ መሆን ይጠይቃል። በእኛ በኩል ይህንን ስራ ለመደገፍ ጥረት እናደርጋለን።
These informal settlements in order to be able and be ready for this process of urbanization.
በመድረኩ የሌጋሲ ግብ ተሞክሯቸውን ያቀረቡት የናሚቢያ መዲና ዊንድሆክ አዲሷ ከንቲባ ኩዊን ካማቲ የከተማቸውን የቆሻሻ አወጋገድ ስርዓት ማሻሻል ሌጋሲ ግባቸው መሆኑን ይፋ አድርገዋል። የከተሞችን ልማት በማፋጠንና ለኑሮ ምቹ በማድረግ ረገድ ከንቲባዎች ስትራቴጂካዊ አመራር መስጠታቸውና ሕዝብን የማሳተፍና የሚሰራውን ስራ በስፋት ማስተዋወቃቸው ወሳኝ መሆኑም በውይይቱ ተነስቷል።